ሲሚንቶ ኢትዮጵያ ውስጥ አስራ ምናምን ፋብሪካዎች የሲሚንቶ ፋብሪካ የሚባሉ ያሉ ቢሆንም አሁን ምርት እያመረቱ ያሉ 10 ፋብሪካዎች ናቸው። እነዚህ 10 ፋብሪካዎች በአመት 14 ሚሊዮን ቶን የማምረት አቅም አላቸው። ነገር ግን ባለፈው አመት የተመረተው ምርት 8.5 ሚሊዮን ቶን ብቻ ነው። ይሄ በመሆኑ እና ሌሎችም ሰው ወለድ ችግሮች ታክለውበት የሲሚንቶ ዋጋ በከፍተኛ ደረጃ አሻቅቦ ነበር። የንግድና ኢንዱስትሪ ሚኒስቴር ከሲሚንቶ ፋብሪካ ባለቤቶች ጋር ለሳምንታት በጣም ሰፋፊ ውይይት ካደረገ በኋላ ያሉባቸውን ዋና ዋና ችግሮች በመንግስት መቀረፍ የሚገባውን መንግስት እንዲቀርፍ፣ በእነሱ ሊታረሙ የሚገባቸው እነሱ እንዲያርሙ ለማድረግ ከፍተኛ ስራ ተሰርቷል። አንዱ ጥያቄያቸው የውጭ ምንዛሬ ነው፣ spare part ለማስገባት። ለዚህም 85 ሚሊዮን ዶላር ለሲሚንቶ ፋብሪካዎች እንዲሰጥ ተደርጓል። የኃይል ጥያቄ የነበራቸው ፋብሪካዎች አሉ። የኃይል ጥያቄያቸው እንዲመለስ ሙከራ ተደርጓል። ሌሎች አስተዳደራዊ ጥያቄዎች ነበሯቸው። እነሱን ከመንግስት አንጻር እንዲመልሱ፣ እነሱም በእነሱ በኩል ያሉ የ management እና የሽያጭ ስርዓት እንዲያርሙ ተደርጎ በተወሰደው እርምጃ መጠነኛ መሻሻል መጥቷል። ዋናው ዓላማ በጥቂት ወራት ውስጥ ቢያንስ 85% ገደማ ከማምረት አቅማቸው ውስጥ 85%ቱን እንዲያመርቱ ማድረግ ነው። እዛ አልደረሱም፣ አሻሽለዋል። በዚያ ምክንያት አሁን ባለው ሁኔታ ቢያንስ በኩንታል እስከ 60 ብር የሲሚንቶ ዋጋ ቀንሷል። ነገር ግን የሲሚንቶ ጉዳይ አሳሳቢ ነው። ኢትዮጵያ ውስጥ ግንባታ እየሰፋ መሄዱ አይቀርም። በቤቶች፣ በመንገድ፣ በብዙ የኮንስትራክሽን ስራ እያደገ መሄዱ አይቀርም። የሲሚንቶ የጥሬ ግብአቶች እንደተባለው በስፋት ያሉበት ሀገር ስለሆነ አዳዲስ ባለሀብቶች እየጋበዝን ነው። ያሉትም ተጨማሪ ቤልቶች በመጨመር ምርት የሚያሳድጉበትን መንገድ እናደርጋለን። ከመንግስት መታረም፣ መስተካከል፣ መደገፍ የሚገባውን እንደግፋለን። በዚህ ሴክተር የተሳተፉ ባለሀብቶችም ከነሱ አንጻር ሊታረሙ፣ ሊስተካከሉ የሚገባቸውን አርመው የሲሚንቶ ምርት ማደግ አለበት። ለእኛም በስፋት ያስፈልገናል። ከበዛም ሁሉም የጎረቤት ሀገራት የሲሚንቶ ፍላጎት ስላላቸው ለኤክስፖርትም ስለሚውል ተጨማሪ ስራ ይጠይቃል። ተጨማሪ ስራ ይጠይቃል። አሁን ለጊዜው የጥገና ስራ ተሰርቷል። ለዛ መጠነኛ የዋጋ ቅናሽ ታይቷል። ግን ተጨማሪ ስራዎች ሰርተን በዚያ ዘርፍ ያለውን ምርት ለማሳደግና ፍላጎቶቻችን ለማሳካት ጥረት ይደረጋል።